ሰላም ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። የናይል አካዳሚ ነው። የናይል አካዳሚ አማርኛ ለጀማሪዎች እያስተማርን እንገኛለን። እንዲሁም እንግሊዝኛ፣ ሌሎችንም ቋንቋዎችን እያስተማርን የምንገኝበት ቻናል ነው። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ደግሞ አጫጭር አረፍተ ነገሮችን እና ሙሉ መልእክት የሚያስተላልፉትን እንዲሁም ትምህርት አዘሎችን በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ልትደውሉልን ትችላላችሁ። ቀጥታ ወደ ትምህርቱ እንሄዳለን። ሙሉ መልእክት የሚያስተላልፉ ትምህርት አዘል አረፍተ ነገሮችን ማንበብና መጻፍ። ቀለል ባለ ሁኔታ ገና ከመጀመራችን በፊት እንዴት ነው የምናነበው? መጀመሪያ ቃላቶችን በአንድ አፍታ የሚነበቡትን ለይተን እናወጣለን። እያንዳንዱን ቃላት በአንድ አፍታ እንዴት አድርገን ማንበብ እንደምንችል እናያለን። ከዛ በኋላ ደግሞ አገጣጥመን እንዴት ማንበብ እንዳለብን እያንዳንዷን ከመጀመሪያው እስከ መጨረሻው በስርዓት የምናነብ ይሆናል። አብራችሁን እስከ መጨረሻው ቆዩ። አትመላለስ፣ አትመላለስ ትረክሳለህ። አትመላለስ ትረክሳለህ። አትጥፋ ትረሳለህ። አትመላለስ ስል በአንድ አፍታ ነው ማነባት። ይቺ ሙሉ አንድ ቃል ስለሆነች ይችን አንድ ቃል በአንድ አፍታ አነባታለሁ። ቀጣዩንም በአንድ አፍታ እያልኩ በዛች በመሀሏ ላይ ደግሞ ክፍተት ይኖራታል። አንድ አፍታ አንብቤ እረፍት በምወስድበት ክፍተት ይኖረዋል ማለት ነው። ስንጽፍም ልክ በዛ ልክ ነው። በአንድ አፍታ የምናነበውን ቃል ስንጽፈው የራሱን እንጽፋለን። ከዛ በኋላ እረፍት ወስደን ጋፕታ በምንፈጥርበት ሰዓት በዛ ላይ ክፍተት ይኖረዋል። አንዳንዶች ስንጽፍ አያይዘን የምንጽፍ ልጆች ስላለን ይህንን አያይዘን የምንጽፈውን ነገር ለማስተካከል ይችንን መጠቀም አለብን። በአንድ አፍታ የምናነባትን ቃል በአንድ አፍታ ካነበብን በኋላ ስንጽፍም ልክ እንደዛው በአንድ አፍታ እንጽፋትና መሀል ላይ ክፍተት እናስቀምጥበታለን ማለት ነው። ክፍተት። ስለዚህ ይኸው አትመላለስ ካልኩኝ በአንድ አፍታ አነበብኩት፣ እዛ ክፍተት አስቀመጥኩ። ትረክሳለህ፣ አሁንም ክፍተት አስቀምጣለሁ። ከዛ አትጥፋ፣ አትጥፋ ትረሳለህ። አትጥፋ የምትለዋ አንድ ቃል ነች። ትረሳለህ የምትለዋም አንድ ቃል ነች። ይህንን በአንድ ላይ ሰብሰብ ስናደርገው አንድ ሙሉ ትርጉም የሚሰጥ አረፍተ ነገር ይሰጠናል ማለት ነው። አትመላለስ ትረክሳለህ፣ አትጥፋ ትረሳለህ። ሚስጥርህን፣ ሚስጥርህን የምትለዋ አንድ ቃል ነች። በአንድ አፍታ ነው የምናነባት። ይችን ከሁለት መክፈል አይቻልም። ሚስጥር ብለን ህን የሚለውን የራሱን ብንከፍለው ይሄ ምንም አይነት ትርጉም አይሰጥም። ምንም አይነት ትርጉም አይሰጥም። ስለዚህ ሚስጥርህን የሚለው በአንድ አፍታ ነው፣ አንድ ቃል ነው፣ በአንድ አፍታ ነው የምናነበው። በአንድ አፍታ ስናነበው ሙሉ ትርጉም ይሰጠናል ማለት ነው። ከዛ በመቀጠል ሌላውን ለማስከተል ደግሞ ሚስጥርህን ብለን ካረፍንበት ቦታ ላይ ክፍተት እናደርጋለን፣ ቀጣዩን እንጽፋለን ማለት ነው። ስለዚህ ለራስህ ብለን እንጽፋለን፣ ክፍተት እናደርጋለን። ማንኛውም በአንድ አፍታ የምናነበው ቃላት መሀል ላይ ጋፕታ ይኖረዋል። ስለዚህ ሚስጥርህን ለራስህ ብቻ ያዘው፣ ያዘው። ወዳጅህ ሌላ ወዳጅ አለው። ወዳጅህ ሌላ ወዳጅ አለው። ሚስጥርህን ለራስህ ብቻ ያዘው። ወዳጅህ ሌላ ወዳጅ አለው። ሌላ ወዳጅ አለው። እሺ። ችግር የሰውን ልጅ፣ ችግር የሰውን ልጅ ከራሱ ጋር ያስተዋውቀዋል። ችግር የሰውን ልጅ ከራሱ ጋር ያስተዋውቀዋል። እያንዳንዷን ቃላት የየራሷን በአንድ አፍታ ካነበብን በኋላ አገጣጥመን ደግሞ ሁሉን በአንድ ላይ ስናነበው ሙሉ ትርጉም የሚሰጥ አረፍተ ነገር ይሰጠናል ማለት ነው። በቀላሉ አረፍተ ነገርን ለመጻፍ የቃላቶች ስብስብ ነው ማለት ነው። የቃላቶች ስብስብ አረፍተ ነገርን ይመሰርትልናል። ውድቀትህ የሚጀምረው አልችልም ማለት ስትጀምር ነው። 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 ቃል በተግባር እስካልተገለጸ ድረስ ተራ ወሬ ነው። ቃል በተግባር እስካልተገለጸ ድረስ ተራ ወሬ ነው። ቃል በተግባር እስካልተገለጸ ድረስ ተራ ወሬ ነው። መጀመሪያ ስናነብ ቃላቶችን ረጋ ብለን እያንዳንዱን እናነባለን። ከዛ በኋላ ሁሉን እያንዳንዱን አንብበን ከጨረስን በኋላ በአንድ ላይ ሰብሰብ አድርገን ፈጠን ብለን ስናነበው ሙሉ ትርጉም የሚሰጥ አረፍተ ነገርን በአንድ አፍታ ማንበብ እንችላለን ማለት ነው። ቃል በተግባር እስካልተገለጸ ድረስ ብለን እረፍት ወሰድን አይደለ? ተራ ወሬ ነው። እነዚህን አጫጭር አረፍተ ነገሮችን በአንድ አፍታ እንዲሁም በሁለት ክፍተት በማድረግ አንዴ ልናነባቸው እንችላለን ማለት ነው። ከልክ በላይ ማሰብ ከልክ በታች መኖርን ያመጣል። ከልክ በላይ ማሰብ ከልክ በታች መኖርን ያመጣል። ያመጣል። በጣም ብዙ አስተማሪዎች ናቸው። እዚህ ጋር ዛሬ ያሳየናቸው አረፍተ ነገሮች በሙሉ አስተማሪና ገንቢ ሀሳቦች ናቸው። ተጠቀሙባቸው። ከልክ በላይ ማሰብ ከልክ በታች መኖርን ያመጣል። ከልክ በላይ ማሰብ ከልክ በታች መኖርን ያመጣል። የሴትን ልጅ እድሜ የሚጨርሱት ስደትና አስመሳይ ወንዶች ናቸው። የሴትን ልጅ እድሜ የሚጨርሱት ስደትና አስመሳይ ወንዶች ናቸው። የሴትን ልጅ እድሜ የሚጨርሱት ስደትና አስመሳይ ወንዶች ናቸው። እውነታ ነው በሙሉ እዚህ ጋር የተጻፈው አረፍተ ነገር በሙሉ እውነታ መልእክትን ማስተላለፍ የሚችልና ገንቢ ሀሳብ እንዲሁም አስተማሪ ሀሳቦች ናቸው። Like፣ share እንዲሁም subscribe እያደረጋችሁ ለሌሎች አዳርሱ። በድጋሜ በውስጥ መማር የምትፈልጉ ካላችሁ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በዋትሳፕ፣ በቴሌግራም እንዲሁም በኢሞ ልታናግሩን ትችላላችሁ። አብራችሁ ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።